አማራ ሚዲያ ኮርፖሬሽን የጥምቀትን በዓል ከከተራው ጀምሮ ዘገባዎችን በመስራትና የቀጥታ ሽፋን በመስጠት ላበረከተው አስተዋጽኦ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ምስጋና አቅርበዋል። ሚዲያው በግዕዝ ቋንቋ ተሰንደው የሚገኙ ቅዱሳት መጻሕፍት ለጥናትና ምርምር እንዲውሉና ቋንቋው ጥቅም ላይ እንዲውል ፕሮግራም ቀርጾ መረጃ ማስተላለፉ ሀገራዊ ኃላፊነቱን እየተወጣ ለመሆኑ ማሳያ እንደሆነም ተገልጿል። ትዝታ መኮንን።
አማራ ሚዲያ ኮርፖሬሽን የጥምቀት በዓልን ከከተራው ጀምሮ ቀጥታ ሽፋን በመስጠቱ ላበረከተው አስተዋጽኦ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ አብርሃም ምስጋና አቅርበዋል።
በተለይ እንደ ጥምቀት በዓል ደግሞ ዘንድሮ ሚዲያዎቻችን በሙሉ ለዚህ ለጥምቀት በዓል ትኩረት ሰጥተው ከከተራው እስከ ትናንትናው ድረስ ሰፊ ገለጻ ሲገልጹ፣ ሰፊ ሽፋን ሲሰጡ የቤተ ክርስቲያኒቷን ክብር በሚያሳይ መልኩ የኢትዮጵያ ቤተ ክርስቲያን ለኢትዮጵያ ባለውለታነቷንም ደግሞም ለኢትዮጵያም ፍቅር ሁና የምታፋቅር፣ ሰላም ሁና ሰላም የምታደርግ፣ የተራራቁትን የምታገናኝ፣ በማህበራዊ ኑሮው የምታስተሳስር፣ የተለያየውን አንድ አድርጋ በሰላምና በፍቅር በዓልን እንዴት ማክበር እንደሚቻል የምታሳይ፣ ያለመናገርም ማስተማር የምትችል፣ በመናገርም ማስተማር የምትችል፣ በሁሉም በእይታ የምታስተምር፣ በቃል የምታስተምር፣ በተግባር የምታስተምር፣ ሁሉንም አቅፋ ይዛ እንዴት እንደምትጓዝ የታየበትም ጊዜ ነበረና ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። ያስጀመረ አምላካችን በቸርነቱ ያስፈጽመን።
ሚዲያው የግዕዝ ቋንቋን ለማስተማር በቋንቋ የሚገኙ ሀገር በቀል እውቀቶችን መጠቀም እንዲቻል በቋንቋውም ተሰንደው የሚገኙ መጻሕፍትና መዛግብት ለጥናትና ምርምር ምቹ እንዲሆኑ ለማድረግ በቋንቋው ፕሮግራም ቀርጾ እየተላለፈ ይገኛል። አማራ ሚዲያ ኮርፖሬሽን የግዕዝ ቋንቋን ሕብረተሰቡ እንዲያውቀውና እንዲጠቀመው ለማስቻል ላበረከተው አስተዋጽኦም ብፁዕ አቡነ አብርሃም እውቅናና ምስጋና አቅርበዋል።
እናሚኮም አሉ። ጥሩ ነው በእውነት በተለያየ መልኩ ግዕዝ ከፍ እንዲል የሚሰራው ስራ በዚህ በአማራ መገናኛ ብዙኃን በተደጋጋሚ ቤተ ክርስቲያን ከፍ ብላ እንድትታይ ሚዲያዎቹ ትኩረት ሰጥተው በገዳማት ላይ በዚህ በቤተ ክርስቲያኒቷ እውቀት ላይ የተመሰረተ ስራ እየተሰራ እያየሁ ነኝ። ሰሞኑንም ከልብ እናመሰግናለን።